ያለፈው ዘመን ዘመነ ሉቃስ አልፎ ዛሬ መስከረም 8 ተብሎ ተቆጥሯል። ዘመነ ዮሐንስን ጀምረናል። በጣም ደስ የሚል ነው። በመስከረም ወር ደስታ ነው። በመስከረም ወር ሀገራችን ክረምቱ አልፎ ያው የምታዩት በጋው በኋላ የታዩት ያ ልብስ የእናንተ ነጠላ ነው። መጀመሪያ እንዲለብሱ የተሰጣቸው ይመስላል። ስናገኛቸው ሁሉም አንገታቸው ላይ ስር ስር አድርገው እንዲህ ኩትት ኩትት ብሎ ነበር የሚታዩት። በኋላ ግን ያን ነጠላ ሲለብሱ ሌላ ሰው ሆኑ፣ ሲዘምሩ ሌላ ሰው ሆኑ፣ ምግብ ሲበሉ ሌላ ሰው ሆኑ፣ ሲደሰቱ ቤተሰባችሁ ሆነን እኛም እንደ አባትና እንደ እናት እኛም ቤተሰብ ነን። ዛሬ ዓመት በዓልን ከእናንተ ጋር ልንበላ ነው ስንላችሁ ሌላ ሰው ነው የሆኑት እና እግዚአብሔር አምላክ አሁንም እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክልን። ሌላው ዝም ማለት አይገባኝም። በእውነት እያንዳንዳችሁ በማንኛውም አቅጣጫ አስተዋጽኦ አድርጋችኋል። ለቤተ ክርስቲያናችሁ እንደገና እርስ በርስም ቢሆን አስተዋጽኦ አድርጋችኋል። ከሁሉ በላይ ደግሞ በዛሬው ዕለት መስተንግዶ እንዲሄድ ሁላችሁም ሰርታችሁ ነውና ይሄ የሚደነቅ ነው። አንድ ጊዜ ለሁላችንም ለሁላችሁም እልልታና ጭብጨባ። ምግቡ የጣፈጠ ነው፣ መጠጡም የጣመ፣ በጣም ሁሉ ነገር የጣመ ነው። ላዘጋጁት፣ ለለፉት፣ ለወረዱት፣ ለወጡት ሁሉ አንድ ጊዜ ጭብጨባ። አልሰሙም መሰለኝ፣ እንግዲህ እዛው ይደርሳቸዋል። እዚህ ጋር እንግዲህ አስተዋዋቂውም አለ፣ የኮሚቴ አባላቱም አለ፣ ዲያቆናቱ አሉ፣ ካህናቱ አሉ፣ እኔንም ጨምሮ ጭብጨባ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ጨርሻለሁ። ጉባኤያችን እግዚአብሔር ይባርክልን።
እሺ፣ ቀሲስ መላከ ብርሃንን እናመሰግናለን ለቡራኬው። እሳቸውም እንዳሉት አንድ በእውነት ትልቅ የሚያኮራ ነገር በዚህ ዘመን መክፈቻ ላይ ያደረግነው ነገር ቢኖር እንደምታውቁት የካሌ ጉዞ ነው። የካሌን ጉዞ እዚህ ያለም እዚህ የሌለም ማህበረሰብ በሙሉ ተረባርቦበት በጎ የስነ ምግባር ስራ እንዴት ያህል እንደሚያኮራ በእውነቴ ነው። እኔ የምገልጽበት ቃላት የለኝም። ቦታው ተገኝታችሁ ቢሆን በደስታም ልታለቅሱ ትችላላችሁ። ከዛም በኋላ ትንሽ ሲቆይ ትልቅ ኩራት ሊሰማችሁ ይችላል። እስቲ ለማንኛውም ይህንን ነገር መልካም አዲስ ዓመት፣ የሰላም፣ የጤና፣ የደስታና የፍቅር፣ የአንድነት ዘመን።
አበባዬ አበባዬ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር። አበባዬ ሆይ አበባዬ ሆይ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር። አደይ የብር ሙዳይ ኮለል በይ፣ እቲ አበባሽ እቲ አበባዬ፣ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች በአምደ ጨለማ። አይ አይ አበባዬ ሆይ አበባዬ ሆይ የግንባትዬ።
አበባየሆሽ አመት አመት ያድርስልን፣ እናንተም ማርያም ትስጥልን።
እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ወደ ዘላለም ወደ ተናገረው ወደ ካሌው ከመሄዴ በፊት እንደተለመደው ዛሬ እዚህ ለምንድን ነው ያለነው? ምንስ እየሰራን ነው ያለነው? አሁንስ ያለንበት ደረጃ ምን ላይ ነው? ወደፊትስ ምን ይጠበቅብናል የሚለውንም አብሬ ለመናገር ሞክራለሁ። እኛ ደጋግመን እንደምንናገረው የቤተ ክርስቲያን ሕግ፣ የሀገሪቱ ሕግ፣ የውስጥ ደንባችንም ሳይጓደል አባላቶች በሚወስኑት ውሳኔ መሰረት ቤተ ክርስቲያናችን እንድትተዳደር ማድረግ ነው። ሌላ ምንም የተለየ ዓላማ የለንም። ማድረግም የምንፈልገው ያለምንም ጣልቃ ገብነት፣ ያለማንም ያለምንም ጣልቃ ገብነት ቤተ ክርስቲያናችንን በአባላቶች ውሳኔ መሰረት እንድትተዳደር ማድረግ ነው። ወደኋላ መለስ ብለን በምናይበት ጊዜ በቤተ ክርስቲያን ታሪክ ውስጥ ለንደን ደብረ ጽዮን ብዙ ነገር አድርገናል። ግን ባለፈው ሳምንት የተካሄደው አንዱ ትልቅ ምሳሌ ነው። ይህን ችግር በኋላ እመጣበታለሁ። በእርግጥ ካሌ ላይ በምናይበት ጊዜ ዜና ላይ ተደጋግሞ ቀርቧል። በጣም የሚያሳዝን ነው። ነገር ግን እኛ በዚህ በጀመርነው ትግል ምክንያት ብዙ ስራ አለብን። ነገር ግን ያንን ተደጋግሞ በምናይበት ጊዜ ለምንድን ነው እነኚህን ወገኖቻችንን የማንረዳው ብለን ተነጋግረን በ2 በ3 ሳምንት ነው ያንን ሁሉ መስራት የቻልነው። ይህንን ለማድረግ የማንንም ፈቃድ መጠየቅ አላስፈለገንም። ይሄ ነፃነታችን በመኖሩ ራሳችን ተነጋግረን የወሰንነው ውሳኔ ነው። ያ ባይሆን ኖሮ ምናልባትም ፈቃድ እስከ አዲስ አበባ ድረስ ያስፈልግ ነበር። ያንን ፈቃድ እናገኘዋለን ወይ? Probably የማይሆን ነገር ነው። ስለዚህ ማንም ጣልቃ ሳይገባብን በራሳችን እንድናደርገው ችለናል። ይህንን ለማድረግ ነው ዓላማችን። ወደኋላ መለስ ብለን እንኳን በምናይበት ጊዜ ቤተክርስቲያናችን በራሷ መተዳደሯ የሚያዋጣት ምንድን ነው? በቤተክርስቲያን ውስጥ ያልሆነ ነገር በሚደረግበት ጊዜ፣ even አዲስ አበባ ላይ በሚደረግበት ጊዜ ይቺ ቤተክርስቲያን ያንን ስህተት ለመናገር ለማስተካከል ብዙ ጊዜ ተጥሯል። ለምሳሌ በ2005 ወይም በ1997 ከተደረገው ምርጫ በኋላ አዲስ አበባ ላይ ጸሎት ሳይደረግ ለሞቱትና ለተገደሉ ሰዎች እዚህ ጸሎት አድርገናል። ባለፈው ተናግሬዋለሁ። ዋልድባ ላይ መንግስትም ቢሆን አስፈላጊ ያልሆነ ነገር በሚያደርግበት ጊዜ ያ ነገር ትክክል አልተሰራም በሃይማኖታችን ላይ በማለት ዛሬ ነው ያድርገውና እና አባ ግርማን ይዘን ነው ትራፋልጋር ስኩዌር የዋልድባ ላይ የሚደረገውን ነገር ተቃውመን የወጣ ነው። ያንን ነገር ራሳችንን በራሳችን ባናስተዳድር ኖሮ ሊሆን አይችልም ነበር። አዲስ አበባም ላይ በተለይ በደቡብ ውስጥም ቤተክርስቲያኖቻችን የእስልምና ተከታዮች ነን በሚሉ አክራሪዎች መካከል ችግር በደረሰበት ጊዜ ያለውን ችግር ለማጋለጥም እንደገና ደግሞ ገንዘብም ለማዋጣትም ችለናል። ይህን ሁሉ ማድረግ የቻልነው ምንድነው? ማንንም ሳናስፈቅድ ራሳችን ስናደርገው ነው። ግን አሁን ያለብን ችግር በእኛ ቁጥጥር ስር መሆን አለባችሁ፣ እኛ ያላችሁን ካልሰማችሁ ማድረግ አትችሉም የሚሉ ስለገባን ነው እዚህ የደረስነው። የምንታገለው የለም እስከዛሬ እንደምናደርገው እንዲያውም የበለጠ አጥብቀን አሻሽለንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችንን ሳንቀይር ሕጉንም ሳናበላሽ ነገር ግን በዚያው መሰረት የእንግሊዝንም ሀገር ሕግ ተጠቅመን ቤተክርስቲያናችንን ማስተዳደር አለብን ብለን የተነሳ ነው። ሌላ ምንም የተለየ ነገር የለም። በእነሱ በኩል የዘር ጉዳይ ነው፣ የፖለቲካ ፓርቲዎች ጉዳይ ነው፣ የሃይማኖት ሕግ ሊያፈርሱ ነው እያሉ ይወራል። ግን አይደለም። እንዲያውም የሃይማኖት ሕግን የማፍረስን ጉዳይ በሚመለከት የሃይማኖትን ሕግ እንደፈለጋቸው የሚጠቀሙበት እነሱ ናቸው። Charitable Company Limited by Guarantees እና ይቋቋም በሚባልበት ጊዜ በመጀመሪያ ልክ ነው ቃለ ዓዋዲ ይፈቅደዋል ብሎ መግለጫ ወጥተው በኋላ ትንሽ እንደማያዋጣቸው ሲያውቁ ደግሞ የለም ትክክል አይደለም ቃለ ዓዋዲ ይቃወማል ብለው አወጡ። አሁን ደግሞ የቀየሩ ናቸው ይባላል። ልጆች እያስቸገሩ ነው መሰለኝ እዚህ። ሌላ እኛ እንደምታስታውሱት I think settle ሊሆን ነው። እኛ እንደምታስታውሱት ለ2 ለ3 ዓመት ያክል በቤተ ክርስቲያን ውጪ ስንጸልይ በድንኳኑ ስንጸልይ ቆይተናል። ያንን በምናደርግበት ጊዜ እኛ ሁለት ምክንያቶች ነበሩ ያደረግንበት። አንደኛው በዚያን ጊዜ ባለው ጸብ፣ ቂም በቀል ተይዞ ቤተ ክርስቲያን ውስጥ እንዴት ገብቶ ይጸለያል? ሁለተኛ ደግሞ በነበረው ረብሻ ከዚያ በፊት በነበረው ረብሻ ስናየው እንደገና ተመልሰን ብንገባ ሌላ ረብሻ ሊፈጠር ይችላል ብለን ነው ያልገባ ነው። ይሄ ነበር ያደረግንበት፣ ሌላ ነገር አይደለም። እነኛ ወንድሞቻችን ያንን ቤተክርስቲያን አርክሰውታል ብለን አይደለም። እነሱ ግን እንደሰማችሁት ፍርድ ቤት ከፈቀደልን በኋላ በመጀመሪያ በምንጋራበት ጊዜ ቤተክርስቲያኑን ቅዳሜና እሑድ ስንጠቀም የለም እነኚህ ሰዎች ቤተክርስቲያን አርክሰውታል፣ ሌላ ጳጳስ ከአዲስ አበባ ሳይመጣ አንገባም ብለው ታቦት አወጥተው ውጭ እስከ መጸለይ ደርሰው ነበር። ያ ምንም የሃይማኖት ሕግ ተከትለው አይደለም። በኋላ ግን ጳጳሳቶቹ ከመጡ በኋላ ተመልሰው ሲሄዱባቸው እኛ ስንገባ እነሱ ባሉት መሰረት አርክሰነው ነበር ማለት ነው አይደለም። ግን ገብተው ነው የጸለዩበት። እንደፈለገው የሃይማኖትን ሕግ የሚጫወቱበት እነሱ ናቸው እንጂ እኛ አይደለም። ለማንኛውም እኛ ዓላማችን የአባላቶች መብት እንዲከበር፣ በተለይ ደግሞ ልጆች ይቺን ቤተክርስቲያን ልጆች እንዲያድጉባትና ሃይማኖታቸውና ባህላቸውንም እንዲረዱ ለማድረግ ነው የምንፈልገው። እንዲያውም አሁን በአንዳንድ ችግር ምክንያት እንደገና አልተከፈተም። የ health and safety ጉዳይ አለ፣ ማስተካከል ያለበት ጉዳይ አለ እንጂ እሁድ እሁድ ልጆችን ቅዳሴ በሚደረግበት ጊዜ አቡነ ዮሐንስ ትምህርት ቤት ውስጥ ማስተማር ጀምረን ነበር። እንዲያውም ወደ ቤተ ክርስቲያን ጠጋ ያለ ልጅ ጥሩ ስነ ምግባር እንደሚኖረው የታወቀ ነው። እንደው በትምህርታቸውም ጎበዝ ይሆናሉ የሚልም ግምት አለን። ሰሞኑን ሰምታችሁም ከሆነ ባለፈው እሁድ ከአንድ 3 ሳምንት በፊት ተናግሬው ነበር። በቤተ ክርስቲያናችን ውስጥ በተለይ ሁለት ልጆች ባለፈው A level ተፈትነው አንዱ ሰምዖን ፈቃደ ይባላል። ሁለት A star እና አንድ E አግኝቶ ኬምብሪጅ ዩኒቨርሲቲ maths ሊያገባ ሊያጠና አልፏል። ኬምብሪጅ ተቀብለውታል። እሱን አላየሁትም። እናትና አባቱ ግን እዚህ አሉ። ሌላ እዚሁ አቡነ ዮሐንስ የልጆች ትምህርት ቤት ይመጣ የነበረ ዳንኤል መንግስቱ የሚባል እሱም እንደዚሁ በፊዚክስ በ maths እና በ further maths A star አግኝቶ ሃርቫርድ ዩኒቨርሲቲ ገብቷል። ሌሎችም ብዙ በ GCSE ደረጃ ብዙ ውጤት ያመጡ ልጆች አሉ። የብዙዎቹ አልደረሰኝም፣ የተነገረኝ ግን ለምሳሌ ቤተልሔም ድረሴ፣ ቢንያም ደጀኔ፣ ራኬብ አይናለም፣ አይዳ ጌታቸው በ GCSE ከፍተኛ ውጤት አግኝተው አልፈዋል። ሌላ ብዙ የተመረቁ አሉ። ከዩኒቨርሲቲም ብዙ የተመረቁ አሉ። ከቤተ ክርስቲያን ጋር የተያያዘ የተመረቁ ልጆች አሉ። ቅድም እንደተናገርኩት ቤተልሔም ድረሴ በ GCSE ጥሩ ውጤት ስታመጣ የእሷ እህት ደግሞ ሶፌ ድረሴ ከ University of Canterbury በ law first degree አግኝታ አሁን UCL masters in law እየሰራች ነው፣ international law። እንግዲህ ያልተናገርኩት ካለ ይቅርታ፣ በኋላ ተመልሼ ለመናገር ዝግጁ ነኝ። ምክንያቱም በተነገረኝ መሰረት ነው የሚሄደው። ራሄል ክብሩ እናትና አባቷ እዚህ ያሉ ከ University of Sussex በ law first degree አግኝታ አሁን SOAS ውስጥ law እንደገና international law masters እየሰራች ነው ያለችው። የአቶ ጌታቸው ልጅ ቢጣ በ accounting በ BA ተመርቃ እንደገና ደግሞ አሁን ACCA ልትጨርስ ተዳርሳለች። የወይዘሮ ላመስግን ልጅ ዮናታን ስማን አግኝቻለሁ፣ ሳላገኝ እዚህ እመጣለሁ። ዮናታን ጎሳኤ ከ Imperial College PhD in civil engineering አግኝቷል። ለልጆች ይህን ነገር ማን ሰጠው ተብሎ ሌላ ደግሞ ወይዘሮ ገነት ታደሰ የምትባል የቤተ ክርስቲያናችን አገልጋይ በ pharmacy MSc ዲግሪ አግኝታለች። ስለዚህ ትምህርት የልጆች ብቻ አይደለም እና በሚቀጥለው ደግሞ ስናከብር ተለቅ ተለቅ ያሉትም ሰዎች እንደዚሁ እንደሚያደርጉ ተስፋ እናደርጋለን።